ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ስለ ብልት ፈንገስ ኢንፌክሽን የምናይ ይሆናል ማለት ነው። የብልት ፈንገስ ኢንፌክሽን ምክንያቶቹ ምንድን ናቸው? ሕክምናውስ? ቀድመን ልንከላከል የምንችልበት ዘዴ ሳለ ጥበብ ሳለ የሚለውን የምናይ ይሆናል ማለት ነው። ይህ ጉርሻ ቲዩብ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይሁኑ። ብልት አካባቢ ከፍተኛ ደረጃ የደረሰ የማሳከክ እንዲሁም ደግሞ ፈሳሹ እንደ አይብ የመሰለ ፈሳሽ የሚኖር ከሆነ ይህ ፈሳሽ በጣም ወደ ሌላ complication እና ሌላ risk ውስጥ ሊያስገባችሁ ስለሚችል ጥንቃቄ ማድረግ አለባችሁ ማለት ነው። ይሄ alarm stage ደርሷል ማለት ነው። ስለዚህ የዚህ ፈንገስ ኢንፌክሽን ሲኖር የውጨኛው የብልት ከንፈር የመቆጣት፣ ሽንት ሊሸኑ ሲሉ የማቃጠል ስሜት ይኖራል ማለት ነው። ምክንያቶችን ወይም ደግሞ symptom ኦችን፣ sign symptom ኦችን በምናይበት ጊዜ የብልት ጫፍ የመቁሰል፣ ሽንት በሚሸኑበት ጊዜ የማቃጠል ስሜት ካለ፣ ወሲብ በሚያደርጉበት ጊዜ ደግሞ መጀመሪያ ላይ ህመም በሚኖርበት ሰዓት ይሄ ምልክቶቹ ናቸው። እንደዚህ አይነት ፈሳሽ ካለ already ይቺ ሴት በኢንፌክሽን ተጎድታለች ማለት ነው። ኢንፌክሽን develop አድርጋለች ማለት ነው። አብዛኛውን ጊዜ እንደዚህ አይነት ሁኔታ በብዙ ሴቶች ላይ የሚከሰት ወይም ደግሞ የሚኖር ነው ማለት ነው። ከአራት ሴቶች መካከል አንድ ሴት በህይወት ዘመኗ አንድ ጊዜ የሚከሰት ወይም ደግሞ የብልት ፈንገስ ኢንፌክሽን ይዛታል ማለት ነው። የብልት ጫፍ ኢንፌክሽን ወይም ደግሞ vaginitis ከሚያመጡ ምክንያቶች ውስጥ ደግሞ አንደኛው ይሄ ያለው ፈንገስ ወይም ባክቴሪያ ደረጃ ላይ ይገኛል ማለት ነው። ይሄ bacterial vaginosis የሚባለው ባክቴሪያ በሁለተኛ ደረጃነት ይገኛል። ምክንያቶቹ ወይም ደግሞ cause ኦቹን በምናይበት ጊዜ ደግሞ በቅርቡ ወይም ደግሞ በቅርብ ሰዓት የወሰዱት እነዚህ አንቲባዮቲክስ ካሉ፣ ብዙ ባክቴሪያዎችን ለማጥፋት ብሎ የሚወስዱት መድኃኒቶች አንቲባዮቲክሶች ካሉ ማለት ነው። እነዚህ የምንወስደው አንቲባዮቲክ በብልት አካባቢ የሚገኘውን ባክቴሪያ ለማጥፋት ሲሉ የሚወስዱት መድኃኒቶች ካሉ ማለት ነው። በነገራችን ላይ ይህ ባክቴሪያ ፈንገስ ብልት ውስጥ በተፈጥሮ ይገኛል። ነገር ግን በትንሽ መጠን ነው የሚገኘው እና እርስ በርሳቸው ለመኖር compete ስለሚያደርጉ አንዳቸው አንዳቸውን እንዲያበዙ ይቆጣጠራሉ ማለት ነው። ግን አሁን እንዳልኩት አንቲባዮቲክ ከተወሰደ በኋላ ጠቃሚ ባክቴሪያዎቹ አብረው ከተወገዱ እነዚህ ፈንገሶች ያለምንም ተቀናቃኝ ይበዛሉ፣ እየጨመሩ ነው የሚሄዱት። ኢንፌክሽን የመፈጠር እድሉ በከፍተኛ ደረጃ ይጨምራል። So አንቲባዮቲክ በሐኪም ትዕዛዝ ብቻ መውሰድ መወሰድም አለባቸው ማለት ነው። አንዳንድ ሰዎች ዝም ብለው ሲያማቸው ያለምንም prescription ያለምንም ትዕዛዝ ፋርማሲ ሄደው ገዝተው የሚወስዱ አሉ። እንደዚህ ደግሞ መሆን የለበትም ማለት ነው። እንደዚህ አይነት ፈሳሽ በእርግዝና ጊዜ ይከሰታል። እርግዝና ያለባቸው ሰዎች እንደዚህ አይነት ፈሳሽ ሊከሰት ይችላል ማለት ነው። ስለዚህ በእርግዝና ሰዓት እንደዚህ አይነት ፈሳሽ የሚኖር ከሆነ ለእናትየውም ለልጁም ጥሩ ስላልሆነ ሄዳችሁ መታየትና መመርመር አለባችሁ ማለት ነው። ከዚህ በፊት የታወቁ የተለያዩ በሽታዎች ካሉ አንዳንድ በሽታዎች ሰውነት የመከላከል አቅምን ወይም immunity ን ሊቀንሱ ይችላሉ ማለት ነው። ለምሳሌ እንደ HIV፣ የስኳር በሽታ፣ ካንሰር፣ እነዚህ የሰውነት ተፈጥሮ የሆነ የመከላከል አቅምን ወይም immunity ን ይቀንሳሉ ማለት ነው። ሌላው በተደጋጋሚ የመምጣት እድሉ ከፍተኛ ደረጃ ከሆነ፣ ለምሳሌ በአንድ ዓመት ውስጥ አራቴና ከዛ በላይ የመከሰት እድሉ occurrence ኡ prevalence ኡ የሚሆን ከሆነ፣ የሚደጋገም ከሆነ በጣም ከባድ ነው። ምክንያቱም እንደዚህ አይነት ሁኔታ ከአሁን በፊት እንደዚህ አይነት ሁኔታ ተፈጥሮ አንድ ሴት ላይ ሕክምና አድርጋ በዓመት አራቴ የሚከሰት ከሆነ ሕክምናው ሙሉ በሙሉ ሊቀየር ስለሚችል እንደዚህ አይነት ሰዎች የሚከሰትባችሁ ሴቶች ካላችሁ ደግሞ ወደ ጤና ተቋም ቶሎ ሂዳችሁ መታየትና ሐኪማችሁን ማማከር አለባችሁ። እነዚህ አጋላጭ ምክንያቶች ግን ላይኖሩ ይችላሉ። በጭራሽ በ10% በሚሆኑ ሴቶች ላይ እንደዚህ አይነት ሁኔታ ላይኖሩ ይችላል። ፈንገስ ኢንፌክሽን ቀድመን ልንከላከል እንችላለን ወይ? ሙሉ በሙሉ በሁሉም ሴቶች ላይ እንዳይፈጠር ማድረግ አይቻልም። ነገር ግን የሚከሰትበትን መጠን ለመቀነስ ምን ማድረግ እንችላለን የሚለውን በምናይበት ሰዓት አንደኛ የምትጠቀሙት ወይም ደግሞ የምትለብሱት ፓንት ሊሆን ይችላል፣ ሱሪ ሊሆን ይችላል፣ ሽቲ ሊሆን ይችላል። እነዚህ ጨርቆች cotton የሆኑ ቢሆኑ በከፍተኛ ደረጃ ይመከራል ማለት ነው። ይህ ምንድነው? እዛ አካባቢ ሙቀትና እርጥበትን ለመቀነስ፣ ምክንያቱም እዛ ብልታችሁ አካባቢ በከፍተኛ ደረጃ especially ወፍራም የሆናችሁ ሴቶች ከፍተኛ የሆነ ሙቀት ስለሚኖር የተለያዩ microorganism ኦች ሊራቡ ስለሚችል ማለት ነው። So ይህ cotton የሆነ ልብስ ደግሞ ያ ሙቀት ላብ በሚፈጠርበት ጊዜ የመምጠጥ እድሉ chance ኡ በከፍተኛ ደረጃ በምትለብሱበት ጊዜ ሙቀትን ለመቀነስ ይጠቅማል ማለት ነው። ሌላው douching አለማድረግ ነው። Douching ማለት ወደ ብልት ወደ ውስጠኛው ክፍል ገብቶ ማጽዳት ነው። ጠቃሚ የሆኑ ባክቴሪያዎችን በቀላሉ እንዲወገዱ ያደርጋል። ቅድም እንደነገርኳችሁ ጠቃሚ የሆኑ ባክቴሪያዎች አሉ ማለት ነው። ቅድም እንደነገርኳችሁ ለኢንፌክሽን እንደ ምክንያት እንደ cause ሊሆን ይችላል። ሌላው አንዳንድ መዓዛ ያላቸው የሴቶች የንጽህና መጠበቂያዎችን ሁልጊዜ አለመጠቀም፣ especially ሽታ ያላቸው ሳሙናዎች ሊሆን ይችላል፣ spray ሊሆን ይችላል። እንደነዚህ አይነት ሁኔታዎችን መቀነስ ያስፈልጋል ማለት ነው። ሌላው period ላይ በምትሆኑበት ጊዜ ደግሞ ሞዴሶችን ቶሎ ቶሎ መቀየር ያስፈልጋል። ስኳር በሽታ ያለባቸው ሰዎች፣ እነዚህ medical disease ያለባቸው ሰዎች እነሱን በአግባቡ መቆጣጠር ያስፈልጋቸዋል ማለት ነው። ሌላው አንቲባዮቲክ መድኃኒቶችን በምትወስዱበት ጊዜ አስፈላጊ በሚሆኑበት ጊዜ መውሰድ አለባችሁ። እንዲሁም ደግሞ በሐኪም ትዕዛዝ መሆን አለበት። ከዛ ውጭ ዝም ብላችሁ ያለ ምንም የሕክምና ማስረጃ ያለ ሐኪም ትዕዛዝ ገዝታችሁ የምትጠቀሙ ሰዎች በሽታው እንደገና aggravate ከማድረግ ውጭ ልትድኑ አትችሉም ማለት ነው። ከዚህ በተጨማሪ ሽንት ቤት ሄዳችሁ በምትጸዳዱበት ወቅት፣ በምታጠዱበት ወቅት መሆን ያለበት ከፊት ወደ ኋላ ነው እንጂ ከኋላ ወደፊት መሆን የለበትም ማለት ነው። ማጽዳት የሚያስፈልገው በዛ procedure ነው። ስለ ሕክምናው በምናይበት ጊዜ ሶስት ነገሮችን ማንሳት እንችላለን ማለት ነው። የመጀመሪያው ምንም ምልክት የሌለው ከሆነ በዚህ ጊዜ ሕክምና አያስፈልገው። ሌላው በራስ ማከም የምትችሉበት ሁኔታ አለ ማለት ነው። ይህም non complicated ከሆነ ማለት ነው። ወይም ምንም አይነት የተወሳሰበ ችግር ከሌለ፣ እርግዝና ከሌለ፣ ስኳር፣ HIV እነዚህ የመሳሰሉት እንደ ካንሰር የመሳሰሉ ችግሮች ከሌሉባችሁ፣ ተደጋጋሚ የሚመጣ ካልሆነ ለዚህም ደግሞ ያለ የሚሸጡ ከፋርማሲ የሚሸጡ መድኃኒቶች አሉ። እነሱን ገዝቶ መጠቀም ይቻላል ማለት ነው። እንዴት እንደምንጠቀምባቸው በመጠየቅ፣ ዝም ብላችሁ መውሰድ የለባችሁ። አንዴ አንዴ ብቻ የሚዋጥ መድኃኒት አለ፣ ሁለቴ በቀን ሁለቴ የሚወሰድ አለ፣ በቀን አንዴ የሚወሰድ አለ፣ በቀን አራት የሚወሰድ አለ። እሱንም በመጠየቅ መውሰድ ይቻላል ማለት ነው። በሚዋጥ አለ፣ በክሬም አለ፣ በሚቀባ so እሱንም በአግባቡ ገዝቶ መጠቀም ይቻላል ማለት ነው። በተጨማሪ ደግሞ በብልት የሚገባ መድኃኒት አለ፣ እሱንም መጠቀም ይቻላል ማለት ነው። ግን መድኃኒቱን ከተጠቀማችሁ በኋላ በ2 ሳምንት ውስጥ ምንም ይሄ ምልክት የማይጠፋ ከሆነ ወደ ሕክምና ተቋም በመሄድ ሌላ ተጨማሪ የሆነ ምርመራ ማድረግ አለባችሁ ማለት ነው። በሶስተኛ ደረጃ የሚታየው ሕክምና ወደ ሐኪም ቤት መሄድ የሚያስፈልግበት ሁኔታና ደረጃ ነው። ያ ማለት የተወሳሰበ ከሆነ፣ ቅድም እንደጠቀስነው እርግዝና ካለ፣ ሌሎች እነዚህ በሽታዎች ካሉ፣ immunity የሚቀንሱ በሽታዎች ካሉ፣ የመከላከል አቅማችን ስለሚቀንሱ ማለት ነው። እነዚህ በሽታዎች ካሉ እንደ HIV፣ እንደ ስኳር፣ እንደ ግፊት፣ ካንሰር ካለ፣ ደጋግሞ የሚመጣ ከሆነ፣ በአመት አራቴና ከዛ በላይ የሚመጣ ከሆነ፣ እድሜ ከ16 ዓመት በታች እንዲሁም ደግሞ ከ60 በላይ የሚሆኑ ሰዎች ከሆኑ ቶሎ ብላችሁ ወደ ሕክምና መሄድና ሌሎች ምርመራዎችን ማድረግ መታከም ያስፈልጋል ማለት ነው። የዛሬው ቪዲዮ ባጭሩ ይሄ ነበረ። ስለ ማህፀን ፈንገስ ኢንፌክሽን ፈሳሹ አይብ የመሰለ ፈሳሽ ሲሆን የምታደርጉት procedure እና እንዴት መከላከል የምትችሉት ባጭሩ ቪዲዮ ይሄ ነው። በሌላ እስከምንገናኝ መልካም ጊዜ ይሆንላችሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።